ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ አመሰግናለሁ። ትላንትና ፍቅርና ፉአድ የአመቱ ምርጥ prank ሰርተዋል። እሱም ደግሞ የተሳካላት ምንድነው፣ ሰሞኑን ፍቅርን ያው ትንሽ ወድቃ ራሷን አሟት ስለነበረ በዛ አመካይታ ወይም ደግሞ አሳባ ፉአድን prank ማድረግ ትችላለች። የሆነ ቦታ መዝናኛ ቦታ ቀጥራው እሱ እንዲመጣ አድርገዋለች። መጀመሪያ ላይ ግን ምንድነው ያለችው? እግሬ ሁላ እያበጠ ነው፣ ፊቴም አባብጧል፣ በድንገት የተከሰተ ስህተት ነው። አዲስ አበባ ላይ ማንም ሰው የማውቀውም ሆነ የምቀራረበው ሰው የለምና ግዴታ ለእሱ ነው መንገር ያለብኝ፣ እሱ ይረዳኛል ብዬ አስባለሁኝ እያለች ስትናገር ነበረ ማለት ነውና በእርግጥ ያው እሱ ብቻ ቢሆንም ደግሞ በስልክም ደውለሽ ደግሞ የተለያየም ሰው ጋር መነጋገር ማውራትም ትችያለሽ። ያው ይሄ idea ው ለ prank የተፈጠረ ነው ማለት ለ prank ብላ ስላሰበችበት ምንም ማድረግ አይቻልም እና በደንብ ነው የተወነችው ማለት አልሳቀችም፣ እንዲሁም ደግሞ አልማለችም። እሱም ደግሞ እውነት የመሰለ ነው ሲተውን የነበረ ማለት ነውና እግር የሚያብጠው መጀመሪያ ላይ ሊሆን አይችልም። እንደገና ደግሞ ምንድን ነው ያለችው? ምግብ ሁላ እየሸተተኝ ነው፣ ምግብ የተለያዩ ምግቦች እየሸተተኝ ነው እያለች ነበረ ማለት ነውና ይህ ነገር ቶሎ ሊከሰት አይችልም። ያልተጠና መሆኑ እዚህ ጋር ያስታውቃል። በእርግጥ እያንዳንዱ ከእሱ ጋር ስትነጋገር የነበረው ኃይል አለው ድምጿ ራሱ ማለት ነው። ምንም ፈገግ እንኳን አላረችም፣ ሳቋ አልመጣባትም። በደንብ አሳምነዋለች እሱ ማለት ነው። ዋናው የሚፈለገው ማሳመኗ ነው። ግን ሎጎውን እየሰራች የነበረው ጋር እዛ ጋር ምንም አተጠና ማለት ነውና እግሬ ራሱ አብጧል፣ ፊቴ ራሱ አብጧል ስትል እግርም ፊትም የሚያብጠው በስተመጨረሻ ሰዓት መውለጃቸው እየተዳረሰ ሲሄድ እንጂ መጀመሪያ ላይ ሊሆን አይችልም ማለት ነውና ፍቅር እና ተሳክቶላታል። ተሳክቶላታል ያልኩት ምንድን ነው፣ ለምሳሌ በብዙ ሰው መካከል ስንሆንና ብቻችንን ቪዲዮ ሲሰራ ልዩነት አለው። ለምሳሌ እዛ የሚሰሩበት ቦታ ብዙ ካሜራማን ያለበት ብዙ ሰው ያለበት ነውና ሀሳባችንን idea ችንን ራሱ ሊቀይር ይችላል ማለት ነው። ሰዎች ባጠገባችን ሲያልፉ ሲያገድሙ ማለት ነውና እሷ ግን ምንድነው ያደረገችው? እንደውም ከእሱ ጋር አግኝታው ሰው ካገኘችው በኋላ ምንድነው ያደረገችው? ልክ እንደ እስከ ዛሬያቸው ሰላምታቸውና ሳቃቸውና ፈገግታቸውን ካሳለፉ በኋላ ምንድነው ያደረገችው? እሱን ያው prank ለማድረግ ስላሰበች ለአንተ መንገር ስላለብኝ ነው ምናምን ብላ አስረድተዋለች ማለት ነውና ካስረዳች በኋላ እሱ ግን በፍጹም ሊያምናት አልቻለም። በፍጹም ማለት ነውና በደንብ ነው የተከራከራት። እሱ ግን እዚህ ጋር ፉአድ ብዙ ጊዜ prank ሲደረግ በጣም ይናደዳል፣ በጣም ይበሳጫል። በእርግጥ ስለሚወዳት ስለሚያከብራት ነው። ደስ የሚለው ነገር ግን ምንም ነገር ተበሳጭቶ ተናዶ በእሷ ላይ መጥፎ ቃላትን አይናገርም። እንደዛ ተናዶ ራሱ እያናደደችው ተረጋጋ ተረጋጋ እያለችው ሰው መካከል ነው ያለነው፣ ሰዎች እያዩን ነው፣ ተረጋጋ፣ ለብቻ ነው ያለነው፣ ለማን እናገራለሁ? እኔ እናንተ ተነጋግረን ይህን ችግር መፍታት ያለብን፣ ብዙ ነገሮችን አሳልፈናል፣ ይሄን ነገር እኔ እናንተ ማለፍ እንችላለን እያለች ትከራከራለች እሷ ማለት ነው። እሱ እኔ እዚህ ጋር ሰው ስላለ ነው በጣም ትዕግስቴ እያለቀ ነው እያላት ነበረ ማለት ነው። እና ሰው ቢኖር ይሄ prank ማለት ነው ተናዶ ትቶት ሊሄድ ስለሚችል ረዥም ላይሆን ይችላል ማለት ነው ደቂቃው። እሱ ደግሞ ምንም ነገር ያላሳመነበትና በጣም ሊከራከራት የቻለው ከእሱ ጋር ምንም አይነት ግንኙነት እንደሌላቸው ብዙ ነገር አላማና እቅድ እንዳላቸው ይህንን ነገር ተናግሯል። በፍጹም ሊሆን እንደማይችል ነግሯታል ማለት ነው። አንደኛ ደግሞ በብዛት አብረው ነው የሚሰሩት። በየሄደችበት ቦታ ሁሉ ያው አብሯት ነው ያለው። ለምሳሌ ቤት ተከራይታ ሌላ ቦታ ስትሄድ ድንገት እየመጣ surprise ያደርጋታል፣ prank ያደርጋታል። እዚህም ስትመጣ ደግሞ የተለያዩ ነገሮችን ሊያስተካክልላት አብሯት መጥቷልና በፍጹም ሊሆን የማይችል ነገር ነው። እሷ ግን ምንድነው እንዳምንላት ያደረገችው በዛች በፊቷ ባበጠችው በዛ አመካይታ ምንድነው እኔ የወደቅኩትኝ አጥወልውሎኝ ነው እንጂ በጭንቀት ወይም ደግሞ በሌላ በገጠመኝ ችግር አይደለም እንጂ ስላጥወለወለኝ ነው የወደቅኩት ብላ ነው እሱን ያሳመነችው ማለት ነውና ፊቴ ራሱ አብጧል፣ ሆዴ ራሱ ሞላ ብላለች አለችው። እና ያው እሱ ደግሞ እርግጠኛ የሆነው አንደኛ አብሯት ስለነበረ፣ ሌላኛው ደግሞ ከእሱ ጋር ምንም አይነት ግንኙነት እንደሌላቸው አላማና እቅዳቸው ወደፊት ብዙ ነገሮችን ማድረግ የሚፈልጉ እንግዲህ እግዚአብሔር ያሳካላችሁ፣ ጥንካሬያችሁንም ደግሞ ከዚህን የበለጠ ይጨምርላችሁ እላለሁኝ። ፍቅር ጎበዝ ጀግና፣ ትላንትና በጣም ተውነሽዋል። እንደዚህ ቀጥይበት። አሪፍ የሆነ በቃ ሰዎችን የሚስብ የሆነ ውሸት ያልመሰለ፣ fake ያልመሰለ፣ ቀልድ ያልመሰለ፣ እዚያ እንኳ prank ወይም ደግሞ ድራማ ቢሆንም ነገር ግን ሰዎች ዘንድ ሰዎች ፈልገው ሳይሆን፣ እናንተን እንያችሁ ብለው ሳይሆን የእናንተ ድራማ ወይም ደግሞ የእናንተ ቪዲዮ ሰዎችን ራሱ መጥራት አለበት፣ ራሱ መጋበዝ አለበት። ይሄ ሲሆን ደግሞ ለእናንተ ራሱ እይታ ይኖራቸዋል ማለት ነውና የትላንትናው ቪዲዮዋችሁ በጣም አሪፍ ነው። ፉአድንም ደግሞ በደንብ ማበሳጨት ችለሻል ማለት ነውና በጣም ነው ያናደደችው። በጣም ተበሳጭቷል። በጣም የሚሆነውን እስከሚያጣ ድረስ፣ ቁጭ ብድግ እስከሚል ድረስ፣ ፀጉሩን ራሱ አልነቀል ብሎት ነው እንጂ ለመንቀል አስቧል። እና ተሳክቶልሻል። እንደዚህ የሆነ አሳማኝ የሆነ prank እንዲሁም ደግሞ የተለያዩ ስራዎችን፣ ግዴታ prank ብቻ አይደለም፣ ግን የሆነ ነገር መነሻ ካደረግሽ በዛ አሳማኝ የሚሆንልሽ ከሆነ ጥሩ ስራ መስራት ትችያለሽ ማለት ነው። እና በርቱ፣ ጠንክሩ። ፉአድ ደግሞ አትናደድ። ከደቂቃዎች በኋላ prank ነው ልትባል ስለምትችል፣ ብዙ ጊዜ ደግሞ prank ስለምትደራረጉ ያን ያክል የሚያስጨንቅ የሚያስጠብብ ነገር የለም። በእርግጥ ሰው የሚወዱትን ሰው ለደቂቃ ራሱ መለየት እንዲሁም ደግሞ የሚያራርቅ ነገር ሲፈጠር ሊያሰጋ ይችላል። ቢሆንም ግን ስለምትወዳት ስለምታከብራት መበሳጨት የለብህም። እሷ የምትናገረውን ነገር prank ም ይሁን እውነታ አዳምጣት። ስትደማመጡ ነው ነገሮች ትዕግስታቸውን አግኝተው እናንተ ደግሞ መፍትሄ የምታገኙ ማለት ነው። በቶሎ የምትበሳጭ የምትናደድ ከሆነ ለነገሮቹ ለተፈጠረው ችግር መፍትሄ አታገኙም። ፍቅር በርቺ፣ በዚሁ ቀጥይበት። የተለያዩ idea ዎችን ደግሞ ሞክሪ ሞክሪ። እንዲሁም ደግሞ ከጓደኞችሽ ጋር በ group ለመስራት ሞክሪ። ብዙ ሀሳብ ከተለያዩ ሰዎች ጋር ሲሆን ሀሳብ ይመጣል ማለት ነው። ብቻ ሲሆን ግን አንድ ሰው ለብቻ idea ሊኖረው አይችልም። እንዲሁም ጥሩ ጥሩ ሀሳቦች፣ ለምሳሌ ትናንትና አሪፍ የሆነ comment እየተጻፈልሽ ነው። ያንን ለማንበብ ሞክሪ። ከ comment ራሱ idea ማግኘት ትችላላችሁ። እንዲሁም ለበዓል የሰራችሁ ቪዲዮ ራሱ ምርጥ ቪዲዮ ነው። ተመልካች የሆነ ስህተት ሲኖር ይሄ ስህተታችሁ ነው ይላል። ትክክል ስትሰሩና ደግሞ አሪፍ ሲሆን ከታች ጥሩ የሆነ ሞራል የተሞላበት ሀሳብ ይሰጣችኋል ማለት ነው። እዛ ጋር ሀሳብ የሚሰጣችሁ አንደኛ እንድታነቡት ነው። ሁለተኛ ደግሞ በጣም እናንተ እንድትለወጡ እናንተ እንድታድጉ የሚፈልጉ ሰዎች በጣም ብዙዎች አሉ። ምክንያቱም የሆነ ቪዲዮዋችሁ ራሱ አሁን ላይ እይታ ሳይኖረው ሲቀር የፍቅር ቪዲዮ ለምን እይታ አልኖረውም፣ ለምን ቻናሏ ለምን ቀዘቀዘ፣ view የለውም እያሉ ነው። ይህ ማለት የአንቺን ማደግ የአንቺን መለወጥ ይፈልጋሉ። አንቺም ደግሞ መለወጥ ትፈልጊያለሽ። ፉአድም ልክ እንደዛው ማለት ነውና ብዙ ጊዜ እየተናገራችሁ ነው እሱ እናቱን መርዳት መደገፍ ይፈልጋል እያልሽ ነበረ በባለፈው ማለት ነው። ይህ ምኞታችሁን እግዚአብሔር ያሳካላችሁ። ይህ ደግሞ የሚሆነው የብቻ ስራ አይደለም። አንድ እጅ ብቻውን ሊያጨበጭብ አይችልም። አሁን ላይ ደግሞ ያላችሁበት ቦታ አመቺ ይሆናል ብዬ አስባለሁኝ። አዲስ አበባ እስካላችሁ ድረስ የተለያዩ ሰዎች ጋር የመገናኘት እድል ይኖራችኋል። ከተለያዩ ሰዎች ጋር ለመስራት ሞክሩ። አንቺም በርቺ፣ እሱም ይበርታ፣ ጠንክሩ። ምርጥ ወጣቶች ናችሁ። ከዚህም በላይ ብዙ የተለያዩ ስራዎችን መስራት ትችላላችሁ። ተመልካችንም ደግሞ ጥሩ የሆነ ነገር፣ አስተማሪ የሆነ ነገር እንደምታስተላልፉ ተስፋ እናደርጋለን። የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን ኢትዮጵያ ይብዛ።